አንድ ወር ነው። እኔ ድሃም ሆኜ አውቃለሁ፣ ሀብታምም ሆኜ አውቃለሁ። በድህነት ውስጥ እያለሁ የምበላው አንድ እንጀራ፣ ሀብታም ስሆን አንድ እንጀራ። አለቀ። እንደዚህ የምላችሁ ታዲያ አንዳንድ ሰው በድህነቱ ይመቻቻል። ጎሽ፣ ስለዚህ ድህነት ይሻላል። አይሻልም። ድህነት ትላለች የኔ mentor፣ ኬንያዊት ነች፣ ጆይስ ትባላለች። ድህነት ይሸታል ትላለች። እውነቷን ነው። ሳሙና ከየት ይመጣል? ሳሙና ካልገዛው መሽተቴ አይቀርም። ስለዚህ ህልም እንድታስቀምጡ እፈልጋለሁ። እኔ ብላችሁ ለምትፈልግ ፍላጎት፣ ከህልሞቼ መካከል አንዱ በችግሬ ምክንያት የመጣ የዛሬ 12 ዓመት፣ 13 12 ዓመት ሰራተኛ ቤት ውስጥ ቀጥረን 300 ብር ደሞዝ ነበር እየከፈልን፣ ነገር ግን ደሞዝ መክፈል ስለሚያቅተን አንዳንድ ጊዜ አንሰጣትም። አንዳንድ ጊዜ ደግሞ ሰጠናት በሳምንቱ እንበደራታለን ከራሳችን ሰራተኛ። ማውራችሁ እውነተኛ ታሪክ ነው። ሲሰለቻት አረብ ሀገር ሄደች። ያኔ አሰብኩ፣ ለካ የኔ ድህነት አንድ እህቴን ወዴት ይሰዳል? ወደ አረብ ሀገር ይሰዳል። ከዛ ቃል ገባው የዛን ጊዜ፣ እኔም እንዲያልፍልኝ አደርጋለሁ። ብዙ አረብ ሀገር የሚሰቃዩ ሴቶችን ደግሞ ወደ ኢትዮጵያ ተሰብስቦ እንዲመጡ አደርጋለሁ። ህልም ነው የማወራችሁ ያኔ ያለምኩትን። በድህነቴ ምክንያት አንድ ከሄደች፣ እንዲሁ በስኬት ምክንያት ደግሞ ሺዎችን መመለስ። ወደፊት የቅን ቡድን ህልሞች፣ ብዙ ህልሞች አሉ። መካከል አንዱ እግዚአብሔር እድሜና ጤና ከሰጠን ታዩታላችሁ። አንዲትም ኢትዮጵያዊ ቸግሯት አረብ ሀገር አትሰራም። አንዲትም። እስከ ዛሬ ድረስ ከ500 በላይ ኢትዮጵያውያንን መልሰን እዚህ ስራ እየሰሩ፣ አንዳንዶቹ 20 ሺህ 30 ሺህ ብር እያገኙ፣ አንዳንዶቹ ትዳር ይዘው፣ አንዳንዶቹ የራሳቸውን ንግድ ጀምረው እየኖሩ ነው። በዚህ እጅግ በጣም ደስ ይላል። ስለዚህ በደንብ ስሙኝ። የዛሬ ችግራችሁ ምንድን ነው? ህልማችሁን እሱ ላይ ትከሉ። ምናችሁ ላይ?